ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። እንዴት ሁሉ ነገር okay ነው፣ okay ሆንላችሁ። እንግዲህ ዛሬ ወደ ሚዛን ይዤ የመጣሁት ክርስቲያን ታደለ ነው። በነገራችን ላይ እኔ ክርስቲያን ታደለ ወደ ሚዛን ይዤ መምጣት አልፈልግም። እንደ ንግግር የእሱ ደጋፊዎችና የእሱ ንግግር ለከት አጥተው ማህበራዊ ሚዲያ ላይ አንዳንድ የማያቸው ነገሮች ስለደበረኝ ለእነሱ መልስ ለመስጠት ያክል ነው እንጂ ሰውየውን ርዕስ አድርጌ ማውራት አልፈልግም እውነት ለመናገር። ምክንያቱም አቶ ክርስቲያን ጉዳይ ያበቃልኝ እኔ በህጋዊ መንገድ ነው የምናምነው ብለው ምርጫ ተሳትፎ እየተሸነፈ ተሸንፎ እንደምንም ብሎ አንድ አራት አምስት ሰው ይዞ ወደ ፓርላማ ከገባ በኋላ የአማራ ህዝብ መብትና እንትን እንዲከበርልህ ከፈለግ ቀጥ ብለህ 4 ኪሎ ና፣ መብቱ እንዲከበርልህ ከፈለግ 4 ኪሎ ና ያለው ጊዜ በቃ ይህ ሰውዬ ገና ሽፍትነቱ ያልወጣለት ጠብደል ሽፍታ ነው። በቃ አብቅቶለታል። ከዚህ ሰውዬ ጋር ከእንግዲህ በኋላ እንደ ሰውም አልቆጥር አልኩ። አላለም ክርስቲያን ታደለ አላለም የምትል እስቲ አጨብጫቢዎች እስቲ ከባችሁ የምታጨበጭብ አላለም በልኝ እስቲ። ክርስቲያን ታደለ አማራ ህዝብ መብቱ እንዲከበር ከፈለግ ቀጥ ብለህ 4 ኪሎ ና አለ። ሰውዬው 4 ኪሎ እንደሆነ አላወቀም። እንደ አቶ ክርስቲያን አንተ እኮ ተወክለህ መጥተህ ያለህ እኮ 4 ኪሎ ነው። ሌላ 4 ኪሎ አለ እንዴ ነው ወይስ ይሄ ሰውዬ ዩኒቨርሲቲ ግቢ ውስጥ ነው እንዴ ያለ? አቶ ክርስቲያን ኧረ 4 ኪሎ አስገብቶ እዛ ፓርላማ እንደ መንግስት ምንድን ነው 4 ኪሎ እያለ እኮ ነው። 4 ኪሎን አቆም እንደ አዲስ አበባ እኮ ትንሽ ያስቸግራል። በእርግጥ ለሎማጅ እኮ 4 ኪሎ ታስቸግራለች። አሁን አረገ እንደ ነው መውጫ መግቢያ ሰውየው ፓርላማ አልገባም እንደ ክቡር ጠቅላይ ሚኒስትር አስገቡት ለክርስቲያን ታደለ 4 ኪሎ ነው አለ እኮ። ተሳስቶ 4 ኪሎ እዛ አዲስ አበባ ዩኒቨርሲቲ ገብቶ ነው መሰለኝ፣ እኔ አላወቅኩም። ይቅርታ አድርጉብኝ። አበቃለት በቃ ይሄ ሰውዬ ለካ ከሽፍትነቱ ያልወጣለት ጠብደል ሽፍታ ነው አልኩኝ። በህጋዊ መንገድ አሁን እንትን የክርስቲያን አጨብጫቢዎች አትናገረው፣ እሱ እኮ አንበሳ ነው፣ እሱ እኮ ነብር ነው ይላል። ነብሩ ይብላ። አንድ ለእናቱንም አፄ ቴዎድሮስን እኮ ተዋግተ ተዋግተ እኮ ብቻውን አስቀረህ እኮ። አታውቅም እንዴ? ማነው አፄ ቴዎድሮስን ተዋግተ ተዋግቶ ብቻውን መቅደላ ላይ ያስቀረ? ጎጃም አልተዋጋም? ከአንድም ሁለት ሶስት ዙር አልተዋጋም ከቴዎድሮስ ጋር? ማነው ቴዎድሮስን ብቻውን ያስቀረ? ወሎ አልተዋጋም? ሸዋ አልተዋጋም? ጎንደር አልተዋጋም በለኝ እስቲ። 100,000 ብር እሸልምሃለሁ። እስቲ ለዚህ መልስ የሰጠኝ ወንድ ነው። እውነት አንድ ቪዲዮ ሰርተው ኧረ ሰላም ነው ምንድን ነው የምታወራ ብለው ቪዲዮ ሰርተው መጽሐፍ አቅርበው ማስረጃ ለሰጠኝ ሰው 100,000 ብር እሸልማለሁ። ከወረቀቱ ነፃ እኮ ናቸው። ምንም አታውቁትም እኮ ዝም ብለው ሆይ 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 ነው የምትሉ በደመ ነፍስ። በእውቀት ኑሩ እሺ። አገር ነው የሚገዛ፣ አገር የሚኖረው በሰው ደምና አጥንት ስለሆነ አትቀልዱ በሰው ደምና አጥንት። አንዱ ለእናቱ ክርስቲያን ታደለ አንዱ ለእናቱ አላቸው። አንዱ ለእናቱንማ ብቻውን አስቀርታችሁት ሬሳው ሜዳ ላይ ነው ተዘርሮ የተገኘ። ደሙ ሜዳ ላይ ነው የፈሰሰው። ሬሳውን የሚያነሳው ጠፍቶ ፈረንጅ ነው ወደ ፈለገበት አንስቶ ሬሳውን የሰጣቸው። ፀጉሩን ላጭተው ወሰዱት። አንድ ለእናቱን፣ አንድ ለእናቱ ክርስቲያን ታደለ ገና ወረዳ አንድ ምስኪን ገበሬ አንድ የቀበሌ አንድ ትንሽ የሰፈር መርጦ አምጥቶ አንድ ለእናት አላቸው ማህበራዊ ሚዲያ ላይ ነው። ፓርላማ ውስጥ አንድ አፍ የሚካፈት ሰው አንድ ወኪል አገኘን ብላችሁ ነው። እንደዛ አገር አይተዳደርም። እሺ ላይገባችሁ ይችላል። እኔ በነገራችን ላይ ማህበራዊ ነገር እንደዛ አሁን በዚህ በየማህበራዊ ሚዲያ ትልትላችን ስትነፉ የምትሉ ሰዎች አይገባችሁም። ምንም የምታውቁት ነገር የለም። መልስ ስጠኝ እስቲ፣ አንድ ሰው እስቲ መልስ ስጠኝ። ቴዎድሮስን ሰላም ሰጥተነው ነበረ፣ ቴዎድሮስን ሰላም ሰጥተነው ነበረ፣ ለምን እንዴት እንደሆነ አናቅም ብለህ እስቲ መልስ ስጠኝ። ሰላም ያሳጣው ማን ሆነና ነው ንጉሥ? እረፍት እስኪያጣ ሲንከራተት ነበር። አንድ ለእናቱንማ ገድላችሁታል። ወዳጄ አልተግባባንም እንዴ? መጽሐፍ የለም እንዴ ሰፈራችሁ? አንብቡት እሺ። እና ክርስቲያን ታደለ ከፈለጋችሁ አዝላችሁት የፈለጋችሁ መዘር ትችላላችሁ። ለአንድ ቀበሌና ለአንድ ወረዳ ገና 12 ወር እንኳን አላገለገለም። ዘረኝነት፣ አዎ ዘረኝነት ጋንጃ ነው እኮ፣ ሺሻ ነው እኮ። የምትናገሩትን ሊያሳጣችሁ ይችላል። Okay እውነት ነው ያውቃል። ክርስቲያን ታደለ ክልሉ ላይ ጎጃም ውስጥ እሱ የተመረጠበት ቦታ ላይ የመሳሪያ ንግድ እንዳለ፣ ሰላማዊ ገበሬው መኖር እንደማይችል፣ 100 የሚሆኑ 1000 የሚሆኑ ነውጠኞች እንዳለ ሰፈር ውስጥ ያውቃል። የአማራ ገበሬ ይህን ያውቃል። ስብሰባ በተደረገ ጊዜ ስርዓት አስይዙልን፣ በሰላም ሰርተን እንግባ ብለው ይጠይቃል። እነ ክርስቲያን ታደለ፣ እነ ክርስቲያን ታደለ የገበሬን ጥያቄ አይደለም የሚያስተጋቡት ፓርላማ ላይ፣ አሜሪካ cash ዶላር የሚያስገቡለትን ነው። አራት ነጥብ። የለም እንዴ? ሰላም ነው እንዴ? ጎጃም ጎንደር ሰላም ነው እንዴ? ወሎ ሰላም ነው? ሸዋ ሰላም ነው? አቶ ክርስቲያን ታደሉ መልስ ስጠኝ እስቲ። አይሰጥም። ሕግ ማስከበር ሰበብ 100 ሰው ታስረው እያፈናቸው ይታዘባል ሌላ የኢትዮጵያ ሕዝብ። እሺ ዝም ብለህ አንተ ስላ ሲጀመር እኔ አሁን ለዚህ ጠቅላዩን ታውቃለህ፣ ያከናንብሃል፣ የሚገባን መልስ ያከናንብሃል። እኔ ለአንተ መልሶ ለመስጠት አልፈልግም።
የሚገርማቸው አሁን አንዳንድ ዩቱበሮች ጠቅላዩን አፋጠጠው። ጠቅላዩን ክርስቲያን ታደለ ከዚህ ውጭ ሌላ ጥያቄ እንደማይጠይቅ እኮ ጠቅላዩ ያውቃል። ገና ከቤቱ ሳይወጣ፣ ልብሱን ሳይለብስ፣ ፊቱን ታጥቦ ሳይወጣ ጠቅላዩ መልስ አዘጋጅተውለታል። ገና ከወር በፊት ነው የክርስቲያን ታደለ ጥያቄ ጠቅላዩ መልስ ያዘጋጀው። እንኳን ጠቅላይ እኔ እንኳን ምን ሊጠይቅ እንደሚችል አውቃለሁ። በቃ ከዚህ ውጭ ህዝቡ እንዴት ነው፣ ገበሬውን እንዴት እናድርገው፣ የሚመጣው ክረምት ነው፣ ማዳበሪያ መጥቶለታል ወይ፣ ገበሬውን በምን መልክ ነው የምንረዳው? 19 ትራክተር እኮ ፌዴራል መንግስቱ ገዝቶ ሰጥቷል። አያውቅም ራሱ ክርስቲያን ታደለ። ሽጦ እንዳትበላ ደግሞ እንደው ሌላ ሌላ ነው። ኢትዮጵያ ታች ታች ያላቸው ባለስልጣኖች እኮ ችግር ጀርባቸው ሲጣና ትራክተር ለዘመዶች እንዳትሰጡና ሌላውን ገበሬ እንዳታጎሳቅሉ፣ ሌላውን ሌላ ነው። ለማንኛውም አንዱ ለእናት ያላችሁት ማለት ነው። እንኳን ክርስቲያን ታደለ ቀርተ አፄ ምኒልክም አንድ ለእናቱ አላረጋችሁትም። በየሰፈሩ በየመንደር ገጀራ ይዘሽ ከሰፈሩ ባላባት ጋር ስትዋጊ ነው የከረምሽ አበሻ። ለማን ነው የምትነግሩት? እኔ እንደሆነ አልሰማም። እኔ እንደሆነ አልሰማም። ለምን እኔ እንደናንተ ከወረቀት ጋር አልተፋታም። 300 ድፍን ዓመት ውጊያ ያለ ታሪክ ህዝብ ስለሆነ አንድ ለእናቱ ኢትዮጵያ ውስጥ አንድ ለእናቱ ብላችሁ ያከበራችሁት መሪ አለ እንዴ? በየሰፈር ስትዋጋ ምን አለ? እንግዳ ባይኖር ሁሉ ሴት፣ ጠያቂ ባይኖር ሁሉ መምህር። የሚጠይቃችሁ ስለሌለ እንደፈለጋችሁ ስለምታወሩ አንድ ለእናት አላችሁት። ገና ከአንድ ዓመት እንኳን አላገለገሉም ለአገሩ። የኢትዮጵያ ዳር ድንበር ያስጠበቀ አፄ ቴዎድሮስ እንኳን ከሱዳን ከግብፅ የተዋጋው፣ ከመንደር ጥጋበኛ ባላባቶች ጋር የተዋጋው አፄ ቴዎድሮስ እንኳን አንድ ለእናቱ ብላችሁ አላከበራችሁት። አለ እንደ ቴዎድሮስ ሐውልት ጎጃም ውስጥ? እስቲ አቶ ክርስቲያኖችን መልስልኝ እስቲ። አለ? ለኢትዮጵያ አንድነት ሞቷል። ለምን አልተከበረም ሰውየው? የአፄ ምኒልክ ሐውልት አለ እንደ እንትን ውስጥ፣ ጎጃም ውስጥ፣ ጎንደር ውስጥ፣ ወሎ ውስጥ፣ ሸዋ ውስጥ? የለም። አንድ ለእናቱ ብላችሁ ያከበራችሁት ማንን ነው? ሚኒሊክን? አፄ ኃይለ ሥላሴን? የት ነው ያለው? እስቲ የሚኒሊክ ሐውልት፣ የቴዎድሮስ ሐውልት የት ነው ያለው? ፈረንጆች እንትን አሜሪካኖች፣ ጥቁር አሜሪካኖች የጥቁር ሕዝብ ኩራት ይሉታል፣ ኢትዮጵያኖች ይሉታል። የት ነው? ደቡብ ላይ ነው ያለው? ምዕራብ ላይ ነው ያለው? ምስራቅ ላይ ነው ያለው? አንድ ለእናቱ ክርስቲያን ታደለ አንድ ለእናቱ። ተው እንጂ ሌላ አፍላፊ እንድንናገር አታስገድድም። ጠቅላይን እንኳን ክርስቲያን ታደለ አይደለም ሌላ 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 የተሻለ ሰው ገና አገሩን አስሳችሁ የሚፈትነው ሰው አጣን እኮ። አታዩትም እንደ ምርጫ? እናንተ በእርግጥ ዘረኝነት ጋንጃ ሆኖባችሁ ደንዝዛችሁ ነው እንጂ ምርጫ ውጤት አይነግራቸውም እንዴ? ጠቅላይን የሚፈትን ሰው ከተገኘ ለምን በምርጫ ላይ አልተፈተነም? ለምን ቢያንስ 10 ወንበር አግኝቶ አልገቡም ፓርላማ? አብን ለምን ሌላ ፓርቲ ምርጫ ተወዳድረው ከኦሮሚያም ከሶማሌም ከአፋርም ሌሎች ተቃዋሚ ፓርቲዎች ለምን 10 ወንበር አላገኙም? 90 ምናምን በመቶ ብልጽግና አፈር ድሜ ያስገባቸው የተሻለ ሰው ስለሌለ እኮ ነው። በእርግጥ አልቃሾች አሁንም ታልቅሳላችሁ። ምርጫ ተጨበርብራል ትሉኝ ይሆናል። እኔ ምን አስቸጋሪ እኮ ነው እውነት። እናንተ ግን አይቆጫችሁ። እውነት እውነት ነው የምላችሁ። አንዳንዶቻችሁ አይቆጫችሁ። በደህና ጊዜ ጨርቃችሁን ጥላችኋል። ምንም እንዳይቆጫችሁ። አቶ ክርስቲያን ታደለ አንድ ለእናቱ አላቸው። ጎበዞች ጎበዞች። ምን ነው አንድ ለእናቱ ብላችሁ ቴዎድሮስን ረድታችሁት አይዞ ብላችሁ የሰፈር ግብግባችን አቁማችሁ ቢሆን ዛሬ ሰው ትሆን ነበር አበሻ። ምኒልክን አይዞ ብለህ ከጎን ሆነ በጦርነት ባትዋጋ ኖሮ ዛሬ አበሻ ሰው ይሆን ነበር፣ ለሌላ ይተርፍ ነበር። ምነው ትናንት ሩቅ ሳትሄድ መንግስቱ ኃይለማርያም ጋር አብረህ ቆመን ቢሆን ኖሮ አበሻ ዛሬ ሰው ትሆን ነበር። ከዓለም እጅ እንዲህ ልመና፣ ዛሬም አብይን ትገፋለህ፣ ነገ ወደ ልመና ትዞራለህ። ይህን አይነግሯችሁም አይደለ? እነዚህ በየቦታ ያለው ምሁሮች በየቦታ አንቂ ነን ምናምን የሚለው እንትን መኳንንት አበሻ ኢትዮጵያ ወርቅ ነው እንቁ ነው ይላል። አይደለም። ራስን አስተካክል፣ አስተካክል። ችግር አለብን፣ ተሳስተናል፣ ብዙ ነገሮችን አጥፍተናል፣ ወደፊት ይህን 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 እናስተካክላለን ብለህ ራስን ፈትሽ፣ ራስን አግኝ። መንደርተኝነት ምንድን ነው? አልጠፋቸውም እኮ እነ ክርስቲያን ታደለ ክልል ላይ ያለው ችግር ጥንቅቅ አድርገው ነው የሚያውቁት። ግን አሜሪካ ያለው የነሱ አጨብጫቢዎች እንዳይከፋቸው፣ እንዳይሰደቡ አንድ እሱ ነው። ሁለተኛ ነገ ከነገ ወዲያ ደግሞ ፖለቲካዊ ትርፍ ብናገኝ እንጂ መከላከያን ከጀርባ እንደመቱ የተወሰኑ ግለሰቦች ያውቃል። ዘረፋ እንዳለ አማራ ክልል ላይ ያውቃል ክርስቲያን ታደለ። ነገር ግን እንዳይከፋቸው አጀንዳ ተሰጡት። እሱ እኮ ምንም አሁንም የዛሬ ወርም በሚቀጥል በነገራችን ላይ የዛሬ ወር ወይ 2 ወር ከሆነ ካለው የፓርላማ ስብሰባ እችኑ ነው የሚጠይቀው። ሌላ ምንም የሚጠይቀው ነገር የለም። ምን እንደሆነ አስተዳደር በክልሉ ያለው አስተዳደር እንዴት ነው?
አሻሽለነዋል ወይ አላሻሻልነውም ወይ? ህዝባችን ማዳበሪያ አግኝቷል ወይ? ጸረ አረም አግኝቷል ወይ? ትምህርት ቤት ውስጥ እንዴት ነው ተማሪ? ስለምንም አይመለከተም። ያ ፖለቲካዊ ፋይዳ የለውማ። ፖለቲካዊ ትርፍ የሚያስገኝ ጉዳይ ነው የእነ ክርስቲያን ጉዳይ። ነገ ለሚቀጥለው ምርጫ እንዴት ነው ድምፅ የምናገኘው? ከአሁኑ እያስለቀስን ካልኮረመን ነገ ከነገ ወዲያ ሌላ መጥቶ ይጎለብጠናል የሚል ፍራቻ ውስጥ ነው ያላችሁት። ለማንኛውም እውነቱ ተናግራችሁ በመሸበት እደሩ እና በዚህ በየማህበራዊ ሚዲያ ክርስቲያን ታደሉ ምናምን ትሉት እናንተ ተዘቅዘቅ፣ ምንም የምታመጡት የለም። መንደርተኞች ናቸው። ምን አድርጎ ነው? ቆይ አሁን ለኢትዮጵያ የኢትዮጵያ ሕዝብ ሌላው ምንም ላያውቀው ይችላል። እንደ ለወረዳው ገና 1-2 ዓመት እንኳን ኧረ ይስራ በእናታቸው። ሰውዬን አጨብጭባቸው እንደ እንትና እንደ እስክንድር ነጋ እንትን አታፈውዙት። ይሄን ከንቲባ በሉት ተሸከሙና ከፈለጋቸው ይስራ እስቲ 2 ዓመት፣ 3 ዓመት፣ 4 ዓመት ሰርተው የክልሉን ገበሬ ካለበት፣ ክልሉን ተውት፣ እንደው የመንደሩን እሱ የተመረጠበት ወረዳን እንኳን ገበሬውን ካለበት መከራና ስቃይ አውጥቶ መልካም አስተዳደር ዘርግቶ በጎ ነገር ሰርቶ እያሳይ። ወረዳውን እንኳን ተውት። አንድ ለእናንተ እናንተ ፎጋሪዎች ናቸው። እስክንድርን እንኳን ይሄ ከንቲባ ላላችሁ አልፎገራችሁትም። ለማንኛውም ጊዜ ስጡት፣ አታዋክቡት፣ ሰውየውን አብጦ እንዳይፈነዳ። ይህን ለማለት እወዳለሁ። ሀሳቡ ካልተመቻችሁ ተዘቅዘቅ ብላችሁ unsubscribe አድርጋችሁ ፈድ በሉ። መልካም ቀን ይሁንላችሁ። መወዳችሁ የዘወትር ቻናሎች እናንተ ተመልካቾች ከልብ ለእናንተ ያለኝ ፍቅር መግለጽ እወዳለሁ። Peace.